ሰበር ዜና። ዛሬ በባህር ዳር ላይ የተሰራው ስራ እጅግ በጣም ደስ የሚል ነበር። ግብም መጥቷል። ጓዳችን ዘመነ ካሴ ከነሰራዊቱ በሰላም ከበባውን ድል አድርጎ ወደ ተዘጋጀውና ቀድሞ በታቀደ ቦታ ገብቷል። ብልጽግና ዛሬም ተሸንፏል። ዛሬ ባህር ዳር ላይ ከሁለት ብርጌድ በላይ ተሰማርቶ የነበረው ኃይል ተሸንፏል። ጦርነት በአንድ አይን ብቻ አይታይም፣ ትኩረት ያስፈልገዋል። ኃይላቸውን ከሁለት ከፍለው ነው ያሸነፉት። ከጎናቸው ለነበራችሁ አማራውያን እግዚአብሔር ይስጣችሁ ሲል የአማራ ፋኖ በባህር ዳር ገልጿል። ዛሬ በባህር ዳር ዓለም አቀፍ ስታዲየም በፋሲልና በቅዱስ ጊዮርጊስ ጨዋታ ዘመነ ደምቋል። ዘመነን አትንኩ እኔም ዘመነ ነኝ የሚሉ ድምጾች በስታዲየሙ ተጋብተዋል። በባህር ዳር ከተማ ስለ ዘመነ እየተዘመረ ነው። ዛሬ ባህር ዳር ሱቆቿን ዘግታ ውላለች። ፓፒረስ አደባባይ አካባቢ መጠነኛ ፍንዳታ ነበር። በፍንዳታው ባጃጅ አሽከርካሪዎች እንደታሰሩ ሳተናው ሰምቷል። ዘመነን የነካ የለውም ዱካ የሚል መፎከር ከዚያና ከዚህ እየተሰማ ነው። መራዊ ጎጃም በሞላ ለዘመነ ቆሟል። የሰከረው የብልጽግና መንግስት ወደ ዘመነ ጦሩን ካሰማራ ዛሬ አራተኛ ቀኑን ይዟል። የብልጽግና ሰራዊት ከህዝቡ እየተጣላ ነው። ህዝቡ ጠልቶታል። ሜዳ ያድራል። ህዝቡ እንደ ባዕድ አይቶታል። ዛሬ ከባህር ዳር መሸንቲ እስከ መራዊ ሰራዊቱ ምሽግ ይዟል። ተኩስ የለም። ፍተሻውና ቁጥጥሩ በዝቷል። ህዝቡ ተማሯል። አርሶ አደሩ ማዳበሪያ እንደ መስጠት ወታደር ተላከልን እያለ ነው። ተማሪው ውጤት እንኳን ማረም የማይችል መንግስት ሰው ለመግደል መጣ እያለ ነው። ህዝቡን በኑሮ ውድነት ያማረረው የብልጽግና መንግስት ጦር አዝምቶ ህዝብ እያሸበረ ነው። ከቆቦ እስከ ወልዲያ፣ ከመርሳ እስከ ደሴ፣ ከባህር ዳር እስከ ደጀን የብልጽግና ሰራዊት እየተንቀሳቀሰ ነው። ፖለቲከኞች የፖለቲካ ችግር በወታደር አይፈታም እያሉ ነው። እንዳሉትም እየሆነ ነው። ህዝብ ከፋኖ ጎን ቆሟል። የአማራ ብልጽግና ተላላኪ አድርባይ አሽቃባጭ በመሆኑ ህዝቡ ጠልቶታል። ፋኖን የወደደ ህዝብን እቀጣለሁ ያለው የሰከረው ብልጽግና አጻፈው ከብዶታል። ልዩ ኃይሎችም የህዝባችን ደህንነት ለመጠበቅ ሰልጥነን እንዴት ህዝባችን እናሸብራለን እያሉ ነው። ህዝብ ያሸንፋል። ተማሪዎች ከነገ ጀምሮ ለአመፅ እየተወያዩ ነው። ተማሪዎች የሰከረውን መንግስት ውሳኔ ተቃውመዋል። ባህር ዳር ዛሬ ከሰዓት ኢንተርኔት ተቋርጦ ነበር። በሞጣ፣ በወልዲያ፣ በመራዊ ኢንተርኔት ዛሬም ተዘግቷል። አፋኙ ቡድን አፈናውን ከቀጠለ መንግስት ኢንተርኔት አሁንም ሊዘጋ ይችላል። የጎጃም ፋኖች መንግስት ከበባውን ካላቆመና ወደ ሰላማዊ ንግግር ካልተመለሰ ምላሹ አደገኛ ሊሆን እንደሚችል ተናገሩ። አሁን እንደ 2008ቱ እጅ አጣምረን አንወጣም፣ መሳሪያም አለን ብለዋል። ነገሩ ስለሚከፋ ለጋራ ሰላም መንግስት ከስካሩ እንዲላቀቅ ጥሪ እያቀረቡ ነው። የሰከረው መንግስት ግን ጥሪውን የሚቀበል አይመስልም። አዘናግቶ እነ ዘመነን ለመክበብ በዝግጅት ላይ ነው። መዘናጋት አያስፈልግም ብለዋል የጎጃም ፋኖች። በጎጃም ላይ የተከፈተው ጦርነት ብልጽግና ህወሓት ለመሆኑ ማረጋገጫ ነው ተባለም። የብልጽግና አፋኞች ጎጃም በህወሓት ስላልተወረረ እኛ እንውረር ብለው ተነስተዋል። ጎጃም በኦነግ እንዲወረር ተሞክሮ ከሽፏል። ህወሓት አልተመቸውም። አሁንም ብልጽግና በዘመነ ስም ለመውረር ተነስቷል። አንድ ስሙ እንዲጠቀስ ያልፈለገ ባለስልጣን ለሳተናው እንደተናገረው ከአብን 80% የታሰሩት ከጎጃም ነው። ከጎጃም ባለሀብቶች፣ ጋዜጠኞች፣ አክቲቪስቶች ከማሰር ባለፈ ጎጃምን ለማውደም ብልጽግና አቅዷል። ይህ አማራን የማጥፋት እርምጃ ነው። ጎጃም በምርጫ ብልጽግናን ቀጥቶታል። አማራ ነቅቶ ካልጠበቀ እያንዳንዱ በተናጥል ይመታል ሲል ለሳተናው ሚዲያ መረጃ አድርሷል። የምስራቅ አማራ ፋኖ ሰራዊት ራያ ግንባር ምሽግ ላይ ሆነን ወልዲያ ላይ ያሉ ተጠባባቂ አባሎቻችንና ሌሎች ንጹሐን ወንድሞቻችን ሕግ ማስከበር በሚል ምክንያት በጠራራ ፀሐይ በዲሽቃና በብሬን ተጨፍጭፈው ውድ ሕይወታቸውን በማጣታቸው እጅግ አዝነናል። የሕይወት መስዋዕትነት ከከፈሉት በተጨማሪም ከባድና ቀላል ቁስል የቆሰሉ ወንድሞቻችንም ወልዲያና ሌሎች ሆስፒታል በሕክምና ላይ ይገኛሉ። ብዙ አባሎቻችን በስር ላይ ይገኛሉ።
እንደሚታወቀው የዚህ ድርጊት መነሻ ምክንያቱ ሕግ ማስከበር የሚል ከሕግ ማስከበር የዘለለ ተግባር ነውና በአደባባይ ሕዝብን በከባድ መሳሪያ በጅምላ መጨፍጨፍ ሕግን ማስከበር ሳይሆን ሕግን መጣስ ነውና ታሰብበት መልካም ነው እንላለን። ስለሆነም ህዝባችንን በትግራይ ወራሪ 27 ዓመት በአገዛዝ፣ ከዛ በኋላ ባለፉት 2ና 3 ዓመታት በጦርነትና በወረራ ብዙ ግፍና መከራ አሳልፏል፣ እያሳለፈም ይገኛል። ይህ ህዝብ መልሶ መቋቋምና ካሳ ብሎም ጦርነቱን ልባት አግኝቶ ወደ ዘላቂ ሰላምና ልማት የሚገባበት ሁኔታ ሊመቻችለት ሲገባ ዛሬም ልጆቹን በአደባባይ በጠራራ ፀሐይ በግፍ የሚጨፈጨፍበት ምዕራፍ ሊያበቃ ይገባል መልእክታችን ነው። በዚህ አጋጣሚም በቀጣይ ከሀገራችን ነባራዊ ሁኔታ አንጻር ችግሮች አይፈጠሩም ማለት ስለማይቻል የሚያጋጥሙ ችግሮችን ወንድም በወንድሙ ላይ አፈሙዝ ሳያዞር በውይይት የሚፈቱበትን መንገድ ከሚመለከተው አካል እንጠብቃለን። ፋኖነት ለኢትዮጵያዊነት ሕያው ምስክር ነው። የምስራቅ አማራ ፋኖ። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
እንደምን ነው ሜጫ የጎበዞች ሀገር፣ የነዘሚው ሀገር፣ ኧረ ሀገር የጎጃም፣ ኧረ ሀገር የአማራው፣ ኧረ አማራው ደሉን፣ ኧረ ጎጃም ደሉን፣ ኧረ በሬው፣ ኧረ ደኑ እንደነ ሀገሬን እንደምን ነው ጎጃም፣ ኧረ ደኑ፣ ኧረ ሀገር የሜጫ የጎበዞች ሀገር እንዴት ነው ቢኮሎ፣ ኧረ ሀገር የገርጨጭ፣ ኧረ ሀገር የዳጌ የጎበዞች ሀገር፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደሉን፣ ኧረ በሬው እንዴት ነው ሀገሬን እንደምን ነው ሜጫ የነዘሚው ሀገር፣ ኧረ በሬው ያዘመነ ካሴ ኧረ ሀገሬ ጎጃም፣ ያማስረሻ ሰጥ የጀግኖቹን ሀገር፣ ያረ የፋኖች ሀገር፣ የመሳፍንት ሀገር፣ ኧረ ሀገሬ ጎንደር፣ ኧረ ደኑ፣ ኧረ ደኑ ተደራጀ አማራ፣ ኧረ በሬው ተደራጀ አማራ፣ ተደመረ አማራ፣ ኧረ ሀገሬ አማራን በአንድ ላይ ተጣመረ፣ ኧረ ፋኖ፣ ኧረ ጀግናው ፋኖ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ በሬው፣ ኧረ መገን፣ ኧረ ሀገሬ፣ ኧረ ሀገሬ አማራ፣ ኧረ ሀገሬ ጎጃም እንደምን ነው ሜጫ፣ እንዴት ነው አቸፈር የጎበዞች ሀገር፣ እንዴት ነው ባህር ዳር፣ ኧረ መገን ሀገር የባህር ዳር እንደምን ነው አዴት ይልማናና ዴንሳ፣ እንዴት ነው ሰከላ፣ እንደምን ነው ጎጂን፣ ኧረ ሀገር የቡሬ፣ ሀገር የደንበጫ የጎበዞች ሀገር፣ ኧረ ሀገር የጎጃም የነዘሚው ሀገር እንዴት ነው አማራው፣ ኧረ መገን፣ ኧረ ሀገር የቡሬን፣ ኧረ ሀገር የሽንዲን እንደምን ነው ምስራቅ፣ ኧረ ሀገር የደጀን፣ ሀገር አማኑኤል እንዴት ነው፣ እንደምን ነው ማርቆስ የጎበዞች ሀገር፣ እንዴት ነው ደብረ ወርቅ፣ ኧረ ሀገር የምስራቅ፣ ኧረ መገን፣ ኧረ ሀገር የሸበል በረንታ የነበላ ሀገር፣ ኧረ ሀገር የሞጣን የማስረሻን ሀገር የማስረሻ ሰጥ የጀግናውን ሀገር፣ ኧረ ሀገር የጎጃም፣ ኧረ መገን፣ ኧረ ሀገር የጎንደር እንዴት ነው ደለጎን፣ እንዴት ነው አጸደን፣ እንደምነው ቋራ የሚኒልክ ሀገር የነ ቴዎድሮስ ሀገር እንደምነው ቋራ፣ ኧረ ሀገር የአማራ፣ ኧረ መገን፣ ሀገር የሁመራን እንዴት ነው ሆር ሁመር፣ እንዴት ነው ወልቃይት ዳንሻና ሁመራን የፋኖች ሀገር፣ የኧረ ሀገር የአማራ የመሳፍንት ሀገር የነ ጎቤ መኬ ጀግኖችም ሀገር፣ ኧረ መገን፣ ኧረ አዳምጠኝ ወጣት፣ ኧረ በሀገር ጉዳይ፣ ኧረ በወልቃይት፣ ኧረ በእናት ጉዳይ።